በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ዮሐንስ ሕይወቱና ታሪኩ። ቅዱስ ዮሐንስ አባቱ ዘካርያስ እናቱ ኤልሳቤጥ ይባላሉ። ዮሐንስ ማለት ፍስሐ ወሐሴት ርኅራኄ ወሣህል ማለት ነው። የተወለደው በብስራተ ቅዱስ ገብርኤል ነው። በከበረ ወንጌል እንደተመዘገበው በአብያ ዘመን ስሙ ዘካርያስ የሚባል አንድ ካህን ነበረ። የሚስቱም ስም ኤልሳቤጥ ይባላል። ሁለቱም በእግዚአብሔር ዘንድ የሚሄዱ ጻድቃን ነበሩ። ልጅ አልነበራቸውም። ሚስቱ ኤልሳቤጥም መካን ናትና። መስከረም 26 ቀን ዘካርያስ አገልግሎት ተራ ደርሶት ሊያጥንና ሊያገለግል ወደ ቤተ መቅደስ ገብቶ ሲጸልይ መልአኩ ቅዱስ ገብርኤል ተገልጦ ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቷልና ሚስትም ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ታላቅ ይሆናል፣ በመወለዱም ብዙዎች ይደሰታሉ። በላዩም መንፈስ ቅዱስ ይሞላበታል። የሚያሰክር ጠጅ የሚያሰክር ቡን አይጠጣም። እርሱም በመንፈስ ቅዱስና በኤልያስ ኃይል ይሄዳል። የአባቶችን ልብ ወደ ልጆች የከሃዲያንንም አእምሮ ወደ ጻድቃን እውቀት ይመልሳል ብሎ አበሰረው። ዘካርያስም ይህ እንዴት ይሆናል? እኔ ሽማግሌ ሚስቴም የመውለጃዋ ወራት አልፏል አለው። መልአኩም እንደተጠራጠረ አውቆ ላበስርህ የተላክሁ ከእግዚአብሔር ፊት ለምስጋና የሚቆም ገብርኤል ነኝ አለው። አያይዞም ይህ እስኪፈጸም ድረስ መናገር አትችልም፣ ዲዳ ትሆናለህ አለው። ዘካርያስም ከመቅደስ ወጥቶ መናገር ስላልቻለ ሕዝቡን በጥቆማ አሰናበታቸው። ሰሞኑንም ጨርሶ ወደ ቤቱ ገባ። ኤልሳቤጥም መስከረም 26 ቀን ዮሐንስን ጸነሰች። ለ5 ወራትም ጽንሷን ሸሸገች። ከዚህ በኋላ በስድስተኛው ወር ቅዱስ ገብርኤል እመቤታችንን ሲያበስር ቅድስት ኤልሳቤጥን እንደ ማስረጃ ጠቅሶላት ነበርና ነገሩን ለማረጋገጥ አንድም ዘካርያስ ታሟል ብሏታልና ለመጠየቅ ሄደች። በዚህ ጊዜ ቅዱስ ዮሐንስ በማኅፀነ ኤልሳቤጥ ሆኖ በማኅፀነ ማርያም ላለው አምላክ ሰገደ። አዳምና ሔዋን ከልጅ ልጃቸው ከሲኦል ወጡ ሲል ዘለለ። ከዚህ በኋላ ሰኔ 30 ቀን ተወለደ። በስምንተኛውም ቀን ሊገርዙት ወስደው በአባቱ ስም ዘካርያስ አሉት። እናቱ ግን አይሆንም ዮሐንስ ይባላል አለች። ከዘመዶችሽ በዚህ ስም የተጠራ የለም አሏት። ዘካርያስ ማን ሊባል እንደሚወድ ጠየቁት። ብዕር ቀርጸው ቀለም በጽብጸው ብራና ዳምጠው እንዲያመጡለት ጠየቃቸው። ዮሐንስ ብሎ ጻፈ። ያን ጊዜ አንደበቱ ተከፈተ። ሕዝቡም ይህን ነገር ምን ይሆን ብለው አደነቁ። ዘካርያስም መንፈስ ቅዱስ ሞላበትና ይመጣ ዘንድ ላለው መሲህ ለኢየሱስ ክርስቶስ መንፈቅ ቀድሞ መንገድ ጠራጊና ሰባኪ እንደሚሆን ትንቢት ተናገረ። ከዚህም በኋላ ወልደ አምላክ ከድንግል ማርያም በመንፈቁ በቤተልሔም ተወለደ። ሄሮድስ ጌታን ሲሻ 114,000 ሕፃናትን ካስፈጀ በኋላ ጌታን ያጠዋል። ሲጸነስ የአባቱን አፍ የዘጋ፣ ሲወለድ ደግሞ የአባቱን አፍ የከፈተ ሕፃን ለዘካርያስ አለው ሲባል ሰምቶ ይልክበታል። ዘካርያስም ሊገድለው እንደፈለገ አውቆ በቤተ መቅደስ አግብቶ በመሠዊያው ጠርዝ አስቀምጦ ራሳችሁ መጥታችሁ ውሰዱ አላቸው። ያን ጊዜ መልአክ ነጥቆ ወደ ገዳመ ዚፋት ወሰደው። የተላኩት ጭፍሮችም ባላገኙት ጊዜ የአባቱ የዘካርያስን በቤተ መቅደስ መካከል በግፍ አንገቱን በሰይፍ ቆረጡት። እግዚአብሔርም የዘካርያስን ሥጋ ሰወረ። ደሙ ግን እንደ ድንጋይ ሆኖ የሚበቀል እስኪመጣ ስትጮህ ኖራለች። አስቀድሞ መልአክ ወደ ዚፋት ወስዶ ካስቀመጠው በኋላ ኤልሳቤጥ ተከትላ ሄዳ ከዚፋት ወደ ሲና በረሃ ወስደዋለች። በዚያም 7 ዓመት ሙሉ ግመል ከሚባል እንጨት ልብስ አዘጋጅታ እያለበሰችው አብራ ቆይታ ከ5 ዓመት በኋላ አረፈች። ዮሐንስ ግን ለእስራኤል እስኪገለጥ ድረስ የግመል ጠጉር ለብሶ በወገቡ ጠፈር ታጥቆ አንበጣና የበረሃ ማር እየተመገበ ኖረ። ከዕለታት አንድ ቀን ጌታችን ኤልሳቤጥ ሞት ለእመቤታችን ገለጸላትና ብርት ደመና ተሸክማ ዮሐንስ ካለበት አደረሰቻቸው። በዚህ ጊዜ ካህኑ ዘካርያስና ስምዖን በአካለ ፍልሰት መጥተው አጥነው ኬብሮን በምትባል ቦታ መላእክት ቀብረዋታል። በኋላ እመቤታችን ዮሐንስን አይታ አዘነችለት። ይኸው ልሄድ ብላ ልጇን ብትጠይቀው ቦታው ይህ ነው ብሏታል። ባረከውት ተመልሰዋል። ዮሐንስ በበረሃ ሲኖር ዕድሜው 30 ሲሞላ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ 29 ከመንፈቅ ሲሆነው በገዳመ ዮርዳኖስ ጥምቀትና ንስሐን እየሰበከ መጣ። በዚያን ጊዜ ሕዝቡ ሁሉ ወደ እርሱ እየመጡ ይጠመቁ ነበር። ዮሐንስም እኔ በውሃ አጠምቃቸዋለሁ፣ እኔ በኋላ የሚመጣው ግን በእሳት በመንፈስ ቅዱስ ያጠምቃቸዋል እያለ ይሰብክ ጀመር። መንገድ ጠራጊ ነውና የክርስቶስንም መምጣት አስቀድሞ እያጠመቀና እየሰበከ ሳለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የገሊላ ክፍል ከምትሆን ከናዝሬት ወደ ዮሐንስ አጥምቀኝ አለው። እኔ ወደ አንተ እመጣለሁ እንጂ አንተ ወደ እኔ ትመጣለህን ብሎ አይሆንም፣ ገለባ በእሳት ፊት ይቆማል፣ በዚያውስ ላይ ሎሌ ከጌታው ይጠመቃል እንጂ ጌታ ከሎሌው እንዴት ይጠመቃል ብሎ እምቢ አለው። ጌታ ኢየሱስም መልሶ አንድ ጊዜ ተው፣ ጽድቅ ሁሉ ልንፈጽም ይገባናል አለው። በአብ ስም እንዳላጠምቅህ አብ በአንተ ሕልው ነው፣ በወልድ ስም እንዳላጠምቅህ ወልድ አንተ ነህ፣ በመንፈስ ቅዱስ ስም እንዳላጠምቅህ መንፈስ ቅዱስ በአንተ ሕልው ነው አለው። ጌታም አንተ ካህኑ ለዓለም ሲመቱ ለመልከ ጼዴቅ ወልዱ ለብሩክ ከሳቴ ብርሃን ተሳሃለን እያልክ አጥምቀኝ አለው። በዚህ ጊዜ ተያይዘው ወደ ወንዝ ወረዱ። ባህርም አይታ ሸሸች። ሕዝቡም ከተጠመቁ በኋላ ኢየሱስ ተጠመቀ። ሉቃስ 3 ቁጥር 21 ላይ። ከዚህ በኋላ የዮርዳኖስ ማዶ ያሉ ሲያጠምቅ መጥምቀ መለኮት ተብሏል። በዕለተ ዓርብም አዳምና ሔዋንን ከነ ልጆቻቸው ወደ ገነት ሲገቡ ከውሃና ከመንፈስ ቅዱስ ያልተወለደ ወደ ገነት አይገባም እያለ በፈለገ ብርሃን አጥምቋቸዋል። በመዋዕለ ስብከቱም በብሔረ ብፁዓን ያሉትን አጥምቋቸዋል። ስለዚህ እሱ ከነቢያት፣ ከሐዋርያት፣ ከአበው ቀደምት ይበልጣል። ዮሐንስን በክብር ከጌታችን ከእመቤታችን በቀር ዮሐንስን በክብር የሚበልጠው የለም። ከዚህ በኋላ ሄሮድስ ዮሐንስን ይዞ አሰረው። ምክንያቱም ወንድምህን ፊልጶስን ሚስት ሄሮድያዳን አታገባም እያለ ይዘልፈው ነበርና። ዮሐንስ ግን እንዳይገድለው ይፈራ ነበር። ይህ ጻድቅና ነቢይ እንደሆነ በሕዝቡ ዘንድ ስለሚታወቅ ስለሚከበር ነው። ከዚህ በኋላ ሄሮድስ የልደቱን ቀን ሲያከብር የሄሮድያዳ ልጅ ሶሎሜ በመሃላቸው ዘፍና ሄሮድስን ደስ አሰኘችው። የለመነችውንም ሊሰጣት ማለላት። እሷ አስቀድማ ከእናቷ ዘንድ ነገሩን አውቃ ወጥታ ነበርና ከዕለታት አንድ ቀን ከእቺ በቀር ሌላ የምወደው ሌላ አምላክ እስራኤል ያውቃል፣ ነገር ግን ይህ ነቢይ ይዘልፈናል አላት። እሷም ለዚህማ የምል ቀን ስለደረሰ ልጄ መጥታ ትዘፍንልሃለች፣ ችብችቦን አስቆርጠ ስጣትና በዚያ በኋላ የወደደውን ያደርጋል አለችው። ስለዚህ ልጆቹ ስትሄድ ምን ላደርግልሽ ብሎ የጠየቀሽ እንደሆነ የዮሐንስን ራስ ቆርጠ ስጠኝ በይው ብላ መከራ ሰዳታለች። እሷም ሲዳ ዘፍናለች። የመንግስቱን እኩሌታ ሲሆን እሰጥሻለሁ ብሎ ማለላት። ሄዳ ለእናቷ ብትነግራት ይልቅስ የነገርኩሽን አድርጊ፣ መንግስቱማ እኔ ሄሮድስን ሳገባ እኩሌታው ቀርቶ መላው ያንቺ ይሆን አይደለምን አለቻት። ልጅም ተመልሳ የመጥምቁ ዮሐንስን ራስ ቆርጠ በውጭት አድርገህ ስጠኝ አለችው። ንጉሥ ስለ መሐላ አዘነ። ከእሱ ጋራም የተጠመቁት መሐላ ደራሽ ይሉኛል ብሎ አንድም የነቢዩ የእግዚአብሔር። ከዚህ በኋላ ጭፍራውን የሚሰሩ የሚቀመጡ ባለጎችን ልኮ ቁርጣችሁን ስጧት አለ። ባለጎቹም በግዞት ቤት ሳለ ዮሐንስ ራት ቆርጠው በውጭት አድርገው ሰጧት። የከበረ ዮሐንስ ራስ በረከሰ እጅ እንዳይዘው በውጭት ሰጧት።
እሷም ወስዳ ለእናቷ ግዳይ ጣለች። ትሰፋም ትፈትልም ነበር ቢሉ በያዘችው ንጉሥ ነገሥት ትዘልፍ የነበረች አንደበትሽ ታተመች እያለች በያዘችው መስፌ እንዝ ቸከቸከችው። በዚያም ቀን ታላቅ ድንጋጤ ሆነ። ቅዱስ ዮሐንስ ከሄሮድስ እጅ አምልጣ ወደ አየር ወጣለች። ሁለት ክንፍ አውጥታ ግንቡን ሰንጥቃ ሄዳ ጌታ በደብረ ዘይት ሲያስተምር ሰገደችለት። ባለሽበት ተወስነሽ አስተምሪ አላት። ወንዱንም አድና በምትባል ሄሮድስ ዕቃ ጠባቂ ነበረች። አስቀምጣ ለተማሪዎቹ ሰጠቻቸው። ራሱም 15 ዓመት ስታስተምር ኖራ በሀገረ አረቢያ ሚያዝያ 15 ቀን አረፈች። የቅዱስ ዮሐንስ ረድኤት በረከቱ በሁላችን ላይ ይደርብን። የሕይወቱ ጣዕም የቅድስና ሕይወት በረከቱ በሁላችን ላይ ይደርብን። ይህ ቀርሜሎስ ቲዩብ ነው። Like፣ share በማድረግ የደወል ምልክቷን በመንካት ቤተሰብ እንዲሆኑ በእግዚአብሔር ስም እናሳስባለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።